ዛሬ ከምን አይነት ሰዎች ባህሪ መራቅ እንዳለባችሁ እነግራችኋለሁ ማለት ነው። የመጀመሪያው ጭንቅላቶን የሚበጠብጡ ሰዎችን መራቅ። ያ ማለት ምንድን ነው? ያላስፈላጊ ሀሳቦችን ሁሌም እያመጡ እናንተን በዛ ነገር ላይ እንድትጠመዱ የሚያደርጉ፣ በዛ ሀሳብ ላይ እንድትጠመዱ የሚያደርጉ ሰዎችን መራቅ ያስፈልጋል ማለት ነው። ሁለተኛው አውቀውና በተደጋጋሚ እናንተን ሊያበሳጭ የሚችል ነገርን የሚናገሩ ወይም ደግሞ የሚያደርጉ ሰዎችን እንግዲህ መራቅ ያስፈልጋል ማለት ነው። ይህ የምናደርገው ምንድን ነው? ሰዎችን ጥላቻ ሳይሆን የአእምሯችንን ሰላም እንድንጠብቅ ማለት ነው። ሁለተኛው ደግሞ ለእነርሱ ቅድሚያ እንዲሰጣቸው የሚፈልጉ ነገር ግን ለእናንተ ቅድሚያ የማይሰጡ፣ ሁሌም እኔ ብቻ የሚሉ ሰዎች በሕይወታችን ውስጥ ወደፊት ለፊት እንድንንቀሳቀስ አያደርጉንም ማለት ነው። ሌላው ደግሞ አክብረው ይቅርታ የማይጠይቁ ወይም ደግሞ መጠየቅ የማይችሉ ሰዎች፣ እነዚህ ሰዎች ምንድነው የጥፋተኝነት ስሜት ስለማይሰማቸው፣ ሁሌም ራሳቸውን ትክክል ስለሚያደርጉ እናንተ የምታነሱት ሀሳብ ሁሌም በእነሱ ዘንድ ትክክልም ቢሆን ውድቅ ያደርጉታል ማለት ነው። እናንተን ለማይደግፉ፣ የእናንተን ሀሳብ የማይቀበሉ ሰዎችን እንግዲህ መራቅ ያስፈልጋል ማለት ነው። መጨረሻው ደግሞ በጎጂ ባህሪያቸው ምክንያት እናንተ ልክ አይደላችሁም ይሄ ነገር ብላችሁ ስትጋፈጧቸው እነሱ እንደተጎዱ አድርገው የሚወስዱ ሰዎች፣ ከነዚህ ሰዎች መራቅ ያስፈልጋል ማለት ነው። አስታውሱ፣ ይሄ የእናንተ ውሳኔ ነው። እንደገናም ደግሞ ይሄንን የምናደርገው ደግሞ የራሳችንን የአእምሮ ሰላም ለመጠበቅ ሲባል ብቻ ነው እንጂ በሌላ መንገድ እንድትረዱት አይደለም። ምክንያቱም እናንተ የራሳችሁን ሰላም ካልጠበቃችሁ ለሌላው ሰላም መስጠት አትችሉም። ብዙ ሰው ግን የሚያደርገው ምንድን ነው? ለሌላው ሰው መስዋዕት መክፈል፣ ሀሳብ ለሌላው ሰው ሰላም መስጠት ነው። ግን which is በጣም ስህተት። መጀመሪያ አንድ ሰው ለራሱ ሰላም ሳይሰጥ፣ ራሱን በትክክል ማስተዳደር ሳይችል ሌላውን ሊያስተዳድር ያው እንደሚታወቀው አይችልም ማለት ነው። ያለዛ ማስመሰል ነው የሚሆነው። ለማንኛውም ተጠቀሙበት። መልካም ቀን። ሰውን ከሰውም ሰውን ቢኒ ግርማቸው።